አሁን የማሳያችሁ የ Excel ላይ ጊዜ ቆጣቢ ዘዴዎች ናቸው። አብራችሁኝ ሁኑ። የመጀመሪያው series ይባላል ወይም data series ብለን የምንጠራው ነው። በዚህ ወር ውስጥ ያሉ ቀናቶችን ለማስቀመጥ ብፈልግ እዚህ ጋር ቁጥሩ ላይ ሆኜ home ላይ ትሆኑና home ላይ ጫፍ ላይ ስትሄዱ fill ምትላለች። Fill ላይ ስትገቡ እታች series ሚል አለ። Series ላይ ከገባችሁ በኋላ በ column ነው እኛ የፈለግነው ወደ ታች ለማስቀመጥ። ስለዚህ እዚች ላይ step value ከአንድ ከዚህ ይጀምራል። ከዛ ለምሳሌ 31፣ ምሳሌ 01 20 22 ብዬ የመጨረሻውን ቀን ባስቀምጥ ቀጥታ series ኡ እንደዚህ ይሰጥልኛል ማለት ነው። ለምሳሌ ብዙ ጊዜ ዝም ብላችሁ ቁጥር ከምትጽፉ እንደዚህ አንድ ብዬ ሁለት ሶስት አራት ብዬ ከምጽፍ series ላይ ገብቼ fill ብዬ በ column የምትፈልጉ ከሆነ በ column ማስቀመጥ ትችላላችሁ ማለት ነው። ይሄ በጣም ጠቃሚ ነው። ለምሳሌ እዚህ ጋር ቀን አስቀምጫለሁ፣ 01፣ 02፣ 03፣ 04 እያለ ይቀጥላል። እዚህ ጋር እያንዳንዱ ቀን በምን ዕለት እንደሚውል ለማወቅ ከፈለግን is equals to ካልን በኋላ እዚች ጋር text እንላለን። Text bracket ቷን እንከፍትና የዚህን ቀን ዕለቱን እንዲናገር ከፈለግኩኝ እዚች ጋር double quote ኡን እነካና DDD D እላለሁ። ያ ማለት ሙሉ ቀን እንዲጽፍልኝ አረጋለሁ ወይም ሙሉ ዕለት እንዲጽፍልኝ። እዚህ ጋር ፎርሙላውን ከጻፋችሁ በኋላ እዚህ ጋር እንደምትመለከቱት enter ስትሉ Saturday ነው ይሄኛው ቀን የሚውለው። ስለዚህ ይሄን drag አድርጌ እስከ ታች ድረስ እስከምፈልገው አንድ ወሩ ሙሉ calendar ሰራው ማለት ነው። ይሄ በጣም ጠቃሚ ነው። ሌላኛው ደግሞ at the same time ሁሉንም function ኖች በአንድ table ላይ ለመጠቀም ከፈለጋችሁ መጀመሪያ table ኡን Control T ስትሉ table ያስገባላችኋል። ሙሉ table ኡን select ያደርጋል። Control እና T ን ስትነኩ table design አዲስ tab ትከፈታለች። እሷ ላይ ቀጥታ ስትመጡ total row ላይ click ታደርጋላችሁ። እዚህ ጋር የምትፈልጉትን ነገር መጠቀም ትችላላችሁ። የፈለጋችሁትን function average፣ count ማድረግ ትችላላችሁ። Maximum፣ minimum እያላችሁ የምትፈልጉትን function መጠቀም ትችላላችሁ ማለት ነው። ይሄ ከ function ጋር የተገናኘ በጣም ጠቃሚ ነገር ነው። ሌላኛው Gantt chart እንዴት ማስገባት እንደምንችል እናያለን። ፋይል ላይ ትገባላችሁ። Home ላይ more templates ላይ ትገባላችሁ። እዚች ላይ የምትፈልጉት Gantt chart ስለሆነ ትጽፋላችሁ ማለት ነው። ለምሳሌ Gantt ነው የምፈልገው፣ search አድርጎ ያመጣልኛል ማለት ነው። ስለዚህ እኔ የምፈልገውን Gantt chart እዚህ ጋር መርጣችሁ መጠቀም ትችላላችሁ። ለምሳሌ በእንዲህ አይነት መልክ መጠቀም ብትፈልጉ ይሄን create ትላላችሁ። እዚህ ጋር የምትፈልጉትን activity መጻፍ ትችላላችሁ። ለምሳሌ አሁን እየቀነስኩ ባሳያችሁ chart ኡ እንደፈለገ ይቀንሳል ማለት ነው። ቀጥታ ይሄን modify አርጋችሁ customize አርጋችሁ መጠቀም ትችላላችሁ ማለት ነው። ሌላኛው ሪሙቭ ዱፕሊኬት ነው የሚባለው። በቀላሉ duplicate የሆኑ ነገሮች data ችሁ ውስጥ ገብተው ከሆነ delete ለማድረግ ከፈለግን data ውን ሙሉ select እናደርጋለን። Data tab ላይ ትሄዱና ሪሙቭ ዱፕሊኬትስ ምትላለች። ሪሙቭ ዱፕሊኬት ላይ click ስታደርጉ ቀጥታ full name ኡን ላይ ያሉ ነገሮችን ሪሙቭ ያደርግላችኋል። የኔ data ብዙ ድግግሞሽ ስላለ 18 duplicate ነው ያለው። 18ቱንም ዱፕሊኬት ሪሙቭ አድርጎ ቀሪውን ያስቀምጥልኛል ማለት ነው። ሌላኛው percentage ስትሰሩ ብዙ ጊዜ ያስቸግራችኋል። ለምሳሌ እዚህ ጋር በ percentage የምታስቀምጡት data ቢኖር፣ ለምሳሌ ይሄን data select አድርጌ home ላይ percentage ላይ click ባረግ እንደዚህ ነው የሚያመጣው። ይሄኛው ደግሞ ትክክል አይደለም። ስለዚህ ይሄን ለማስተካከል ቀጥታ ይሄን data select ታደርጉና እዚች ላይ percentage የምትል drop down ኗ ላይ እዚች ላይ ትገቡና ወደ ታች more numbers format ምትል ላይ ትገባላችሁ። Custom ላይ ትመጣላችሁ። Custom ላይ ከመጣችሁ በኋላ እዚች ዜሮ አጠገብ አንድ backslash ትጨምራላችሁ። Backslash ኡን ከጨመራችሁ በኋላ okay ስትሉ automatically የእናንተን percentage ያስተካክልላችኋል ማለት ነው። እነዚህ አምስቱ በጣም ጠቃሚ Excel ላይ ምርጥ ዘዴዎች ብዬ ያዘጋጀሁላችሁ ናቸው። ስለዚህ እነዚህን ዘዴዎች ትጠቀማላችሁ ብዬ አስባለሁ። Like፣ comment እና share ማድረጋችሁን እንዳትረሱ፣ ለሌሎችም እንዲደርስ አድርጉ። ስላዳመጣችሁኝ አመሰግናለሁ።